1. ይቅርታና ምኒልክ አስደናቂ ገጠመኝ። ዳግማዊ አጼ ሚኒሊክን አይደለም ዛሬ ላይ ቆመን ልንረዳቸው፣ ጥንትም አብረዋቸው የኖሩ የዘመኑ ሰዎች እምብዛም አልተረዷቸውም ነበር። ይህን የምላችሁ እንዲሁ በዘፈቀደ አይደለም። ከአምባላጌ ጦርነት በኋላ መቀሌን የተቆጣጠረው የፋሽስት ሰራዊት ላይ ምን እንዳደረጉ ልንገራችሁና መገረሜን ተጋሩኝ። ከአምባላጌ ሸሽተው ያመለጡትን ጨምሮ በሻለቃ ጋሊያኖ የሚመራ ትልቅ የኢጣሊያ ጦር አዲስ በተሰራው የእንዳ ኢየሱስ ምሽግ ከትሞ ነበር። በንጉሠ ነገሥቱ የሚመራው የኢትዮጵያ ጦር በቦታው እንደደረሰ ምሽጉን ለማጥቃት በተደጋጋሚ ቢሞክርም የሚቻል አልሆነም። የእንዳ ኢየሱስ ምሽግ የማይበገር መሆኑን የተረዳው የንጉሱ ጦር በከንቱ እየተታኮሱ ወገን ከማስፈጀት ጠላትን ከቦ ስንቅና የድጋፍ ጦር እንዳይደርስ ማድረግ ጀመሩ። የአዛዥ ጋሊያኖ ጦር ባለበት ምሽግ ውስጥም በግምት ለ10 ቀን ብቻ የሚበቃ ወደ 200 ሺህ ሊትር የሚጠጋ የመጠጥ ውሃ ነበር ያለው። በዚያ ያለው የሰራዊት ብዛት ደግሞ ከ1500 በላይ ነው። ስለዚህ በተለይም ጣሊያኖች ቀድሞ ውሃ ያገኙበት የነበረው ምንጭ በእቴጌ ጣይቱ ጦር እንዲዘጋ ተደረገ። ጣሊያኖች በጥም ተሰቃዩ፣ ግራ ገባቸው። ጥቁር ሕዝብ እንዲህ በስልት ማጥቃት እንደሚችል ገምተውም አያውቁ ነበር። ጨነቃቸው። ወጥተው እንዳይዋጉ እልህ ያንቆራጠጣቸው የአበሻ ተዋጊዎች ጦራቸውን አሹሎ እየጠበቁ ነው። አርፈው እንዳይቀመጡ በጥምና ረሃብ ማለቃቸው ነው። ይህንን ስልታዊ ጥቃት የሰማው ጀነራል ባርቴሪ ንጉሠ ነገሥት አጼ ሚኒሊክ ሁለተኛን የማርያም መንገድ ስጡን የሚል አሳዛኝ ልመና በደብዳቤ ለመናቸው። አጼ ሚኒሊክ ይሄኔ ሀገሬውን ጉድ ያስባለ ውሳኔ ወሰኑ። በእንዳ ኢየሱስ መሽጎ በውሃ ጥም ሊያልቅ የነበረውን ጦር ወጥቶ እንዲሄድ ፈቀዱለት። የሚገርመው ታዲያ መፍቀዳቸው አይደለም። የጠላት ጦሩ ሲሄድ ዕቃውን የሚጭንበትን አጋሰስና ፈረስ በስጦታ ሰጧቸው። በዚህም እንዳትገረሙ፣ የሀበሻው ንጉሥ ትህትና በዚህ የሚያበቃ አይደለም። የፋሽስት ጦር ከመቀሌ ወጥቶ ሲሄድ ከዋናው ጦር መሃል ያልሆነ መንገደኛ የሀበሻ ጦር እንዳያጠቃቸው ከራሳቸው ጦር የሚከላከልላቸው ዘበኛ አስከትለው ሰደዱ። ታዲያ የጣሊያን ጦር ሽንፈቱን አምኖ ለምኖ ይቅርታ ተደርጎለት መጓጓዣ ተሰጥቶት ጥበቃ ተመድቦለት በሰላም ወደ ዋናው ጦሩ ተቀላቅሎ ባለውለታውን ሊወጋ እንደገና ዝግጅቱን ጀመረ። መላ ሀበሻ ባየው ነገር ተገረመ። ተከታዮቻቸው እንኳ ሳይቀሩ አፋቸውን እንደከፈቱ ቀሩ። እውነት ለመናገር በዚህ ተግባራቸው የተቀየሙም ብዙ ነበሩ። ምክንያቱ ደግሞ ከጣሊያን ጋር ተቀላቅሎ ሀገሩን ሊወጋ የመጣውን ባንዳ በሰላም እንዲሄድ ተደርጓልና ነው። ምኒልክን እምዬ ስንላቸው እንግዲህ እንዲሁ የማወደስ ጥማት ስላለብን አይደለም። ያደረጉትን ብናጠና ከሰጠናቸው ይልቅ የነፈግናቸው ይበልጣል። ክብር ለማይሻግት ድላቸው ይሁን። 2. ከአድዋ በፊት አድዋ። የጣሊያን የሽንፈት ታሪክ አድዋ ላይ አይጀምርም። አድዋ መድረሻው ነው። ህዳር 29 ቀን 1888 ዓ.ም የኢትዮጵያውያን የልብ ሙላት የንጉሠ ነገሥት አጼ ሚኒሊክ በራስ መተማመን የተገነባበት ቀን ነው። ትግራይን በቀላሉ ከወረረው የጣሊያን ሰራዊት በሻለቃ ቶዜል የሚመራው አምባላጌ ምሽግ ላይ ሰፍሯል። በኢትዮጵያ ወገን በዚህ በኩል ያለውን ወረራ እንዲመክት ኃላፊነት የተሰጠው ለራስ መኮንን ነበር። ጦርነቱ ቀርቶ በሰላም ለመደራደርና ጣሊያን የያዘውን መሬት ለቆ እንዲወጣ ሙከራ ቢደረግም አሻፈረኝ አለ። ምክንያቱ ደግሞ እዚህ ድረስ ያለማንም ከልካይ ከመጣው ሀገሩን ጠቅልዬ መግዛት አያቅተኝም በሚል ነው። ስለዚህ በራስ መኮንን ጠቅላይ አዛዥነት የሚመራ ራስ ሚካኤል 11,000፣ ራስ ወሌ 10,000፣ መንገሻ አቲከም 6,000 እና ራስ አሉላ 5,000 ወታደር ይዘው ወደ አምባላጌ ገሰገሱ። ይሄ ጦር አጠቃላይ ቁጥሩ ጠቅላይ አዛዡ ከያዙት 15,000 ሰራዊት ጋር ተደምሮ 50,000 ይደርሳል። አምባላጌን የያዘው የጣሊያን ጦር በአንጻሩ 2450 የሚያክል ነው። ጠቅላላ ውጊያው ተካሂዶ የጣሊያን ጦር እስኪያልቅና የተረፈው እስኪፈረጥጥ የ2 ሰዓት ጊዜ አልፈጀም። በዚህች የህንድ ፊልም የሚፈጀውን ጊዜ እንኳ በማትሞላ ሰዓት በጦርነቱ ከተሳተፉ የፋሽስት 34 መኮንኖች 31 ሞተዋል። ከተራ ወታደሩም የተረፈው 200 አይበልጥም። የጦሩ አሰላፊ የነበረው ሻለቃ ቶዜሊም ከሟቾቹ ነበር። ይሄ ታሪክ ለኢትዮጵያውያኑ ትልቅ መልእክት ነው። የአውሮፓን ጦር ማሸነፍ እንደሚቻል ሰው ተገነዘበ። ምንም እንኳ ድሉ ከሀገር ውጭ እምብዛም ባይነገርለትም በሀገር ውስጥ ህዝቡ በንጉሱ ላይ እምነት እንዲኖረው አደረገ። 3. ሴትና አድዋ። በሀገራችን አንድ በተለምዶ የሚባል ምሳሌ አለ። ሴት የላከው ሞት አይፈራም። አሁን አሁን ይህን ምሳሌ የምንጠቀመው አንዲት ሞልቃቃ የ5,000 ብር ደሞዝተኛ ጅል እጮኛዋን "Babe፣ 4,000 ብር ፈልግልኝ ሽቶ ልግዛ" ብላው ብድር ፍለጋ ሲወጣ ስናይ ነው። ያኔ ግና እንዲህ አልነበረም። በእውቀቱ ስዩም ከአሜን ባሻገር በተሰኘ መጽሐፉ የሴቶችን ሚና በጦር ሜዳ ሲያስረዳ እንዲህ ይላል። ሴቶች ጦር ሜዳ ላይ መሳሪያ ያቀርቡ ነበር፣ ምግብ ያቀርቡ ነበር። ሌላ ምን ቀረ? የሚቀረው ልብ ነው። ልብ ያቀርቡ ነበር ይለናል። እውነቱን ነው። ሴቶች በጦር ሜዳ ልብ ያቀርቡ ነበር። በዘመናዊ ውጊያ ውስጥ የወገኑ ጦር ሲጠቃ ፈርቶ የሚሸሽን ጦረኛ አለቃው ከኋላው እየተከታተለ ሽጉጥ ደቅኖ ያስፈራረዋል። እኔ ልግደልህ ወይስ እየተዋጋህ ትሞታለህ ነው ነገሩ። በድሮ ጦርነት ግን ከተዋጊዎቹ ጀርባ ሴቶች እንዲኖሩ ይደረግ ነበር። ወንዱ በሴቱ እየታየ እንደሆነ ሲገባው ያለውን ጉልበት ሁሉ ተጠቅሞ ሲጨርስ፣ እየታየ እንደሆነ ሲገባው የሌለውን ኃይል መጠቀም ይጀምራል። በእውቀቱ ዋልተር ፕላውደን የተባለ በዘመነ መሳፍንት ጊዜ ሀገራችንን የጎበኘን ፈረንጅ ጠቁሞ እንደጻፈው የወሎ ኦሮሞ ሴቶች ጦር ሜዳ ላይ ከወገን ጦር ጀርባ ይሆኑና ወኔ የሚያነሳሱ ዘፈኖችን ይዘፍናሉ። የጀግንነት ቅኔዎችን ይቀኛሉ። የሚሸሽ ወታደር ሲያዩ ፊቱን ወደ ጠላቶቹ እንዲያዞር ይገስጻሉ። ይሄ የሴቶች ሚና በወሎ ብቻ አይደለም፣ በሌሎች አካባቢዎችም በተመሳሳይ ይደረግ ነበር። ወደ ዛሬ ሐሳባችን አድዋ እንመለስና በዚህ ጦርነት ወቅት ትልቅ ገድል ከፈጸሙ ሴቶች መካከል ሁለቱን እንጥቀስላችሁ። አንደኛዋ ጣድቄ ትባላለች። አዝማሪ ነች። ይህቺ ሴት ያደረገችውን ያክል እምብዛም ታሪኳ አልተቀመጠም። ከላይ በጠቀስንላችሁ የበእውቀቱ መጽሐፍ ላይ ስለዚህች ሴት እንዲህ ተቀምጧል። በዘመነ ምኒልክ ከዘማቻ አዝማሪዎች መካከል አንጸባራቂ የነበረችው ዛሬ ግን የተረሳችው አዝማሪ ጣድቄ ናት። ጣድቄ በአድዋ ጦር ሜዳ የጀግኖችን ልብ ቆስቁሳለች። በመቀሌ ውጊያ ጣሊያኖች ለጊዜ መግደያ እርቅ ሲያስገቡ ጣድቄ እርቁን የይስሙላና የጊዜ መግዣ መሆኑን በመገንዘብ እንዲህ ስትል ትችት አቅርባለች። አውድማው ይለቅለቅ በሮችም አይራቁ፣ ቀድሞም ያልሆነ ነው ውትፍትፍ ነው እርቁ። አብዛኛው ዘማች ገበሬ ስለሆነ ጣድቄ ጦር ሜዳውን በአውድማ አርበኞችን በበሬ መስላ መግጠሟ ነው። በአድዋ ድል ዋዜማና ማግስት ከተገጠሙ ግጥሞች መካከል የትኞቹ የእሷ እንደሆኑ ለማወቅ አልተቻለም። ላደረገችው አስተዋጽኦ ግን ከምኒልክ እጅ ሽልማትና የወይዘሮነት ማዕረግ ተቀዳጅታለች። ሁለተኛዋ ሴት ስትዋጋ ውላ አድዋ ጦርነት ታምራት አሳየች፣ ግሩም ድንቅ የሆነ ያ ሁሉ ቁስለኛ በጥላዋ ዳነ የተባለላቸው እሜት ጣይቱ ብጡል የአጤ ሚኒሊክ ሁለተኛ ባለቤት ናቸው። እቴጌይቱ ከጣሊያን ጋር መዋጋት የማይቀር መሆኑን እንዳወቁ 3000 እግረኛ 6000 ፈረሰኛ ጦር አስከትለው ከባለቤታቸው ጎን ዘመቱ። እኚህ ታላቅ ሴት ቀን ቀን እንደ ወንድ ጦሩን እየመሩ እንደ ሴት ስንቅ እየቋጠሩ ያረፋፍዱና ሲመሽ የጸሎት መጽሐፋቸውን ከፍተው ሲጸልዩ እንደሚያድሩ የታሪክ ድርሳናት ያስረዳሉ። አድዋ ሊደረግ ጥቂት ቀናት ሲቀረውም ብልህ መሪ መሆናቸውን በይፋ አስመሰከሩ። ከላይ እንደነገርናችሁ ጥቂት ወታደር በእንዳ ኢየሱስ መሽጎ አልወጣም ብሎ አስቸገረ። ይህኔ ጦረኞች ውጊያ እየከፈቱ ሊያጠቁ ቢሞክሩም ቦታው አመቺ ስላልነበረ በሀበሻው ወገን ብዙ ሰው አለቀ። ይህኔ አዛዦቹ ተሰብስበው ምን ይደረግ እየተባባሉ ሲወያዩ መላ አዋቂዋ ሴት መላ መጡ። ወታደሮቹን እንዲህ ሲሉ መከሯቸው። እንዲሁ በደፈናው ስትታኮሱ ማለቃችሁ ነው። ይልቅስ የሚያዋጣው ጠላት የመጠጥ ውሃ የሚያገኝበትን ምንጭ ተቆጣጠሩ። ያኔ ጥም ሲፈጀው ራሱ እጁን ይሰጣል አሉ። እንዳሉትም ሆነ። ሌላኛው በአብዛኛው ያልተነገረላቸው ብልህነታቸው ከባሻ አውዓሎም ጋር ያደረጉት ነው። እኚህ ባሻ አውዓሎም ሰላይ ናቸው። መጀመሪያ ለሀገራቸው፣ ከዚያ በኋላ ደግሞ ከድተው ለጣሊያን ሰልለዋል። ታዲያ የኢትዮጵያ ሰራዊት በስንቅና የድካም ጭንቅ በተያዘበት ወቅት ለወገን ጦር መረጃ ሊያቀብሉ መጡ። አጼ ሚኒሊክ ግራ ተጋቡ። አንድም ባሻ ያቀረቡት ሐሳብ አጓጊና ለድል የሚያበቃ ነው፣ ሁለትም እኚህ ሰው የጣሊያን ቅምጥ ነበሩ ተብሏል። ምን እንደሚወስኑ ግራ ገባቸው። ይሄኔ ጀግኒት እቴጌ በዚህም በዚያም ብለው የባሻን ጀርባ አስጠኑ አሉ።
ከዚያም ሰውየው በማኅተቡ የማይደራደር ሃይማኖተኛ እንደሆነ ሰሙ። ስለዚህም ምግብ ባሻ ፊት አቅርበው ስማኝ ባሻዬ፣ ይሄ እህል የእግዚአብሔር ስም ተጠርቶበታል፣ ሥጋ ወደሙ ነው። አንተም የእግዚአብሔርን ስም ጠርተህ ማልና እንደ ሥጋ ወደሙ ተቀበለው አሏቸው። ይሄኔ ባሻ የእሜቲቱን ብልሃት እያደነቁ መሐላውን ፈጸሙ። ምኒልክ የባሻ አውዓሎምን የስለላ ጥበብ ተጠቅመው አድዋ ላይ ድል አደረጉ። 4. የካቲት 23። የንጉሱን ጥሪ ተቀብሎ ሊዘምት የወጣው ጦር ከ80 ሺህ እስከ 100 ሺህ የሚደርስ ነው። ይሄ ሁሉ ቁጥር እንዲሁ በደፈናው ጦር ይባላል እንጂ የሀገሩን ሉዓላዊነት ሊያስጠብቅ ሚስትና ንብረቱን ጥሎ የመጣ ሰላማዊ ሕዝብ ነው። የጦር ትምህርት የወሰደ፣ ስልታዊ ውጊያ ያጠና ዘመናዊ ሰራዊት አይደለም። የሀገር ፍቅርና ክብር ልቡን የሞላው ሕዝብ ነው ሰራዊት እያልን የምንጠራው። በዚያ በኩል ደግሞ የጣሊያን ወራሪ ኃይሎች ቆርጦላቸው ወጥተው የማይፋለሙ የደፈጣ ተዋጊዎች ናቸው። ታዲያ የሁለቱ ነገር መለስ ቀለስ ሲል ዘመድ አዝማዱን ጥሎ ከቤቱ የወጣ ሕዝብ ዱር ካደረ 5 ወር አስቆጠረ። ይሄኔ በምኒልክ ዘንድ ስጋት ተፈጠረ። አንድም ሰው ነውና ሰራዊቱ ልጁን ሚስቱን እንዳይናፍቅ፣ ሁለትም ስንቅ አልቆ ረሃቡን እንዳያይል ተሰጋ። ስለዚህ ከጦር አዛዦቻቸው ጋር መክረው ሁለት አማራጭ አስቀመጡ። አንደኛው ጣሊያን የመሸገበት ድረስ ሄዶ መዋጋት ሲሆን፣ ሁለተኛው ከምሽጉ እንዲወጣ ብልሃት መጠቀም። የመጀመሪያው መንገድ ሕዝብ ማስጨረስ ነው በሚል እነ ራስ መንገሻ በማስጠንቀቃቸው ጣሊያን ከምሽጉ የሚወጣበትን ቀን መጠበቅ ግድ ሆነ። ታዲያ ፋሽስት በምን ዘዴ እንደ አይጥ ካደፈጠበት ጉድጓድ ይውጣ? ሌላው ፈታኝ ጥያቄ ነበር። ይህን ጉዳይ ሲወያዩ ራስ አሉላ አባ ነጋ እንደ ሐሳብ ብልጭ አለላቸው። አንድ ሰሞን ለእርሳቸው ኋላም ለጣሊያን መንግስት ይሰልል የነበረ ነጋዴ ያውቃሉና እኚህን ሰው መጥተው ንጉሠ ነገሥቱን ለክህደት ወንጀላቸው ይቅርታ ጠይቀው ጣሊያንን እንዲሰልሉ አደረጉ። ባሻም ቀድሞ እንደነገርናችሁ በእቴጌ ጣይቱ በኩል ሀገራቸውን ላይከዱ መሐላ ፈጽመው ወደ ጣሊያን ጦር ገቡ። በዚያም ለጀነራሉ ኢትዮጵያውያኖች በዕለተ እሁድ ቤተክርስቲያን የመሳለም ልምድ ስላላቸው የካቲት 23 ሰንበትም ብዙ ወታደር አክሱም ጽዮን ለመሳለም ስለሚያቀና የቀረውም ምግብ ፍለጋ በመበተኑ ንጉሠ ነገሥቱ ብቻቸውን ይሆናሉ። በጠዋት ማጥቃቱ ቢጀመር ድሉ ያለምንም ጥርጣሬ የጣሊያን ይሆናል ብለው አሳመኑ። ፋሽስትም የተባለውን አምኖ ሚኒሊክን ብቻቸውን አግኝቶ ሊያጠቃ የካቲት 23 ቀን 1888 ዓ.ም ማልዶ እየተግተለተለ ሲመጣ ጀግናው የሀገርህ የሀገሬ የሀገራችን ሕዝብ በግማሽ ቀን ውሎ ቂጥቂጡን ብሎ ረመረመው። ቀኑም እንደ ቆንጆ የዘፈን ግጥም በጥቁር ሕዝብ ሁሉ አፍ ላይ ታተመ። 5. ከአድዋ ማግስት። እንግዲህ ይሄው አድዋ 124 ዓመት አለፈው። የአራትና አምስት ትውልድ ዕድሜ መሆኑ ነው። በዚህም ምክንያት አንድ ወቅት ተከውኖ እንዳለፈ ድርጊት ነው የምንቆጥረው። እውነቱ ግን ከዚህ የላቀ ነው። የጣሊያን ሰራዊት በኢትዮጵያ እንደተሸነፈ ሲታወቅ የደነገጠው የጣሊያን ሕዝብና መንግስት ብቻ አልነበረም። መላ የአውሮፓ ሀገራት ጨካኝ አስተማሪ ድንገት በኩርኩም እንደመታው ሕፃን ክው ብለው ቀሩ። ገረድ ጌታውን ገረፈ ተባለ። በግልጽ የቅኝ ገዢዎችን የሚደግፉ ጸሐፊዎች እንኳ ክስተቱ አስቂኝ ቢሆንም በጨለማይቱ አህጉር ድንበሩን የሚጠብቅ ታላቅ ሕዝብ እንደመጣ የሚጠቁም ነው ሲሉ ፍርሃታቸውን በወፍ ቋንቋ ተናገሩ። የታሪክ ምሁሩ ባህሩ ዘውዴ ቀድሞውንም በመጽሐፍ ቅዱስ በስፋት የምትወሳው ኢትዮጵያ ኢትዮጵያኒዝም እየተባለ ለሚጠራ ከነጮች ተጽዕኖ ነፃ የሆነ የጥቁሮች የሃይማኖት እንቅስቃሴ መንስኤ ሆና ነበር ይሉናል። ክቡር ኢትዮጵያውያን፣ አንድ እውነት እንንገራችሁ። የአፍሪካ 98% ሀገራት በነጭ ተገዝተው ጫማ በምላሳቸው ሲያጸዱ፣ እንደ ምንጣፍ ተዘርግተው ፈረንጅ ሲራመድባቸው፣ ትርኢት አቅፈው ራት ሲያበሉ፣ የእኛ ሰው በኢትዮጵያ እሳት ከቦ ተረት እያወራ ሚስቱን እያሽኮረመመ ምሽቱን ሲያስውብ፣ ጠላ እየተጎነጨ ወጉን ሲያጧጡፍ ነበርና የባርነት የአሽከርነትን የሎሌነትን ነገር ኑረውበት አልነገሩንም። ስለዚህ እኛ ያሁኖቹ ሐቁ አልገባን ብሎ ሳት እያለን አያቶቻችንን ስንነቅፍም እንሰማለን። መቼስ ምን ይደረግ፣ ፈጣሪ ልቦና ይመልስ እያልን እንዲህ አቆላምጠው አእምሮአችንን ከባርነት ዕውቀት ነፃ ላደረጉ አባቶች ክብር፣ ውዳሴ፣ ምስጋና ይግባቸው እያልን የዛሬን በዚሁ ቋጨን።